ለምኝልን ለምኝልን ነው የሚለውና።
ሰአሊ ለነ ኦ ድንግል።
ድንግል።
ኦ ቅድስት።
ንዕድ ክብርት።
ኦ ወላዲተ እግዚእ።
አምላክን የወለድሽው እመቤታችን።
እስመ ወለድኪ ለነ ንጉሠ መንክር ምስጢር ኀደረ ላዕሌኪ ለመድኃኒተ ዚአነ።
ድንቅ የሚያሰኝ ተዋህዶ በአንቺ ቢደረግ አምላክን ወልደሽልናልና። አንድም ድንቅ የሚያሰኝ ተዋህዶ በአንቺ ቢደረግ መንክር በአርያሙ የሚባል ጌታ ከአንቺ ተወለደ።
ናርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሠናያት።
ገባሬ ሠናያት አለ ፈጣሪ ፍጥረታት ሲል ነው። 22ቱን ስነ ፍጥረት የፈጠረ የእርሱን የጌትነቱን ነገር ጠንቅቀን ፈጽመን መናገር አይቻለንምና ናርምም ዝም እንበል አለ። አንድም ዕበዩ በብዙ መንክር ሲል ነው። በብዙ ኅብረ መልክ፣ በብዙ ጾታ መልክ 22ቱን ስነ ፍጥረት የፈጠረ የእርሱን የጌትነቱን ነገር ጠንቅቀን ፈጽመን መናገር አይቻለንምና እናርምም ዝም እንበል። አንድም ሀብትኬ ሠናይ መንፈስ ቅዱስ እንዲል ሀብተ መንፈስ ቅዱስን በብዙ ጾታ እድል እድል የሚያድል የእርሱን የሥጋዌውን ነገር ጠንቅቀን ፈጽመን መናገር አይቻለንምና ናርምም ዝም እንበል አለ። ሀብተ መንፈስ ቅዱስ የሚሰጥ እንደ አእምሮው ስፋት እንደ ሃይማኖቱ ጽናት ነውና ወበከመ ይደሎ ይበቆ እንዲል ዕበይን ሥጋዌ ሥጋዌ ሲል ምን አለ ቢሉ፣ ሥጋዌ ሲል ምን አለ ቢሉ፣ ዕበይን ሥጋዌ ሲል ምን አለ ቢሉ ወአሰርገወ ዕበይሃ ለጥበብ እንዲል። አንድም
ናርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሠናያት።
ዕበዩ በብዙ መንክር ይላል። በብዙ ወገን የተመሰለ በአንድነት በፀሐይ በቀላይ በእሳት የተመሰለ የእርሱን የሦስትነቱን ነገር ጠንቅቀን ፈጽመን መናገር አይቻለንምና ናርምም ዝም እንበል። አንድም ዕበዩ በብዙ መንክር አለ። በብዙ ኅብረ ትንቢት የተነገረ በብዙ ኅብረ አምሳል የተመሰለ የእርሱን የሥጋዌውን ነገር ጠንቅቀን ፈጽመን መናገር አይቻለንምና እናርምም ዝም እንበል። ኅብረ ትንቢት ወነገርነኒ ከመ ሕፃን ንዑስ ወከመ ሥርው ዘውስተ ምድር ጽምይ ጽጌ አስተርአየ በውስተ ምድርነ እስመ እምኔኪ ይወፅእ ንጉሥ ናሁ ድንግል ትፀንስ ወትወልድ ወልደ ያለው ነው። ኅብረ አምሳል በአምሳለ ሐመልማል ወጠል፣ በአምሳለ ሐመልማል ወነበልባል፣ በአምሳለ ጠል ወጸምር፣ በአምሳለ ብእሲ መካሕ፣ በአምሳለ አንበሳ መፍርህ፣ በአምሳለ እብን ቅውም ነው።
ሰአሊ ለነ ቅድስት።
በአምሳለ ሐመልማል ወነበልባል በአምሳለ ጠል ወጸምር ከተመሰለ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጣዕሙን ፍቅሩን በልቡናችን ሳይብን አሳድሪብን።
ቃለ አብ ሕያው ዘወረደ ውስተ ደብረ ሲና።
ወደ ደብረ ሲና የወረደው አካላዊ ቃል።
ወወሀበ ሕገ ለሙሴ።
ለሙሴ ሕገ ኦሪትን የሠራ።
ወከደነ ርእሰ ደብር በጊሜ ወጢስ በጽልመት ወነፋስ።
የተራራውን ራስ በእሳት በነፋስ በጭጋግ በጨለማ የጋረደ አካላዊ ቃል።
ወበድምፀ ቃለ አቅርንት ይጌሥጽ ለእለ ይቀውሙ በፍርሃት።
ፈርተው የቆሙትን ፈጥኖ ፈጥኖ በሚሰማ በነጋሪት ድምፅ የሚገስጽ ወቀርኑ ይበልህ እንዲል።
ሰአሊ ለነ ቅድስት።
ለምኝልንና።
ውእቱኬ ዘወረደ ኀቤኪ።
ወደ አንቺ የወረደው እርሱ ነዋ አለ።
እስራኤል ከግብፅ ከወጡ በኋላ ሕዝቡን በእግረ ደብር፣ ሌዋውያኑን በማእከለ ደብር፣ ሙሴና አሮንን በርእሰ ደብር፣ በርእሰ ደብር አድርጎ የተራራውን ራስ በጨለማ በእሳት በጽጋግ በነፋስ ጋርዶ እንዲህ ባለ ግርማ ታይቷቸዋል። ለእኔ ብትገዙ እንዲህ ባለ ግርማ ጠላታችሁን አጠፋላችኋለሁ፣ ለእኔ ባትገዙ ግን እናንተን አጠፋችኋለሁ ሲል ዛሬ ንጉሥ ከዳርቻ ከአምቻ ለመጣ መከዳ ሰይፉን ተንተርሶ ጠርሙዝ ቦሎታውን ከራስጌ አሰቅሎ አርዕድ አንቀጥቅጥ የሚባል ልብስ ለብሶ ቀኝ አዝማቹን ግራ አዝማቹን በቀኝ በግራ አቁሞ እንዲህ ባለ ግርማ ይታየዋል። ለእኔ ብትገዛ እንዲህ ባለ ግርማ ጠላትህን አጠፋልሃለሁ፣ እኔ ባትገዛ አንተን አጠፋልሃለሁ ሲል ነው። ይህም ምሳሌ ነው። እሳት የፈታሂነቱ፣ ነፋስ የመንቅሂነቱ፣ ጽጋግ ዕበየ ልዕልናውን ያጠይቃል። ዘበእንተ ዕበየ ልዕልናከ ትትሜሰል በደመና እንዲል፣ ጽልመት የርቀቱ፣ ድምፀ ቃለ አቅርንት ምጽአተ ንጉሥን ያጠይቃል። አንድም ሊቁ እምደብረ ሲና ወፅአ እሳት ወጽልመት ወእምኔኪ ወፅአ አምላክ ወሰብእ ይላል ብሎ ነፋስ የመንፈስ ቅዱስ ጽጋግ ሰው ሲሆን አለመመርመሩን ያጠይቃል። እንዘ ሰብእሂ መኑ ይክል ያእምሮ እንዲል ድምፀ ቃለ አቅርንት ምጽአተ ሰብአ ሰገልን ያጠይቃል። እምደብረ ሲና ኮነ ድንጋጤ ወሀውክ ላዕለ አይሁድ ወእምኔኪ ኮነ ድንጋጤ ወሀውክ ላዕለ ሄሮድስ ወሰራዊቱ ላዕለ ዲያብሎስ ወአጋንንቲሁ ርኩሳን እንዲል።
ኦ ደብር ነባቢት በትሕትና።
ነባቢት በትሕትና፣ ደብር በትሕትና፣ ተሰብአ በትሕትና፣ ወረደ በትሕትና ብሎ ይገጥማል። ነባቢት በትሕትና አለ፣ ደብር በትሕትና፣ ደብር ነባቢት፣ ነባቢት ደብር አለ። በገነት በደብረ ሲና ሙሴና ጌታ ተነጋግረውባታል እንጂ እርሷ አልተናገረችም። ከዚያች ሲለይ ነባቢት ደብር ነባቢት አለ። ነባቢት በትሕትና አለ። በቤተ መቅደስ መጽሐፈ ኢሳይያስን ስታነብ ናሁ ድንግል ትፀንስ ወትወልድ ወልደ ከሚል አንቀጽ ብትደርስ ይህችንስ ከዘመኗ ደርሼ ወጥቼ ወርጄ አገልግያት አለች እንጂ እኔ ሁኜ እኔ በሆንኩ አላለችምና ነባቢት በትሕትና አለ።
መፍቀሬ ሰብእ ተሰብአ እምኔኪ ዘእንበለ ውላጤ።
ሰውን የሚወድ ሰው የሚወደው ጌታ ከአንቺ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሳይለወጥ ሰው ሆነ።
ፍጹመ ሥጋ ነባቢ ዘከማነ።
ነባቢ ዘከማነ እንደኛ ያለ ነባቢ ሥጋን ነስቶ፣ አንድም እንደኛ ባለ ሥጋ የተፈጸመ ሆኖ።
በመንፈሰ ጥበብ አምላክ ኀደረ ላዕሌሃ።
ትንቢትን በሚገልጥ ምስጢርን በሚያናግር በመንፈስ ቅዱስ አምላክ ቢያድርብሽ
ኮነ ፍጹመ ሰብአ።
ኮነ ፍጹመ ሰብአ፣ ፍጹም ሰው ሆነ፣ ሰው ሆነ አለ። ሰው የሆነውን ሰው ሆነ ማለት ምን ማለት ነው ቢሉ ፍጹመ ለማለት ደገመው።
ከመ ያድኅኖ ወይስረይ ኃጢአቶ ለአዳም።
አዳምን ያድነው ኃጢአቱንም ይቅር ይለው ዘንድ።
ወያንብሮ ውስተ ሰማያት።
በሰማያዊ ዙፋኑም ያኖረው ዘንድ።
ወያግብኦ ኀበ ዘትካት መንበሩ።
ወደ ቀደመ ቦታው ወደ ቀደመ ክብሩ ይመልሰው ዘንድ።
በዕበየ ሣህሉ ወምሕረቱ።
በቸርነቱ በይቅርታው ብዛት።
ሰአሊ ለነ ቅድስት።
በቸርነቱ በይቅርታው ብዛት አዳምን ወደ ቀደመ ቦታው ከመለሰው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጣዕሙን ፍቅሩን በልቡናችን ሳይብን አሳድሪብን።
ዕበያ ለድንግል ኢይትከሃል ለተነግሮ።
የድንግል ክብሯ ገናንነቷ ሊናገሩት አይቻልም አለ። መናገርማ ምነዋ ለእርሷ እንዲገባ አድርጎ መናገር አይቻልም ሲል ነው።
እስመ እግዚእ ኀረያ።
ጌታ መርጧታልና ቢመርጣትማ ምነዋ እንድትመረጥ ሆና ተገኝታለችና።
መጽአ ወኀደረ ላዕሌሃ ዘየኀድር ውስተ ብርሃን ኀበ አልቦ ዘይቀርቦ።
በመመርመር ገንዘብ በማድረግ የሚቀርበው በሌለ ብርሃን ባህሪዩ አድሮ የሚኖር ጌታ ሰው ሆኖ በማኅፀኗ አደረ።
ተጸውረ በከርሣ ተስዓተ አውራኀ።
9 ወር ከ5 ቀን በማኅፀኗ አደረ። 5 ቀን የት ይገኛል ቢሉ መጽሐፍ ቢተርፍ ትቶ ቢጎድል ሞልቶ መቁጠር የተለመደ ነው። ከዚያ ሁሉ ሰሎሞን ወተገለብኩ ውስተ ከርሠ እምየ 10 አውራኀ ርጉአ በደም እንዳለ አምስት ከተረፈ ብሎ ከዚህም አምስት ከጎደለ ብሎ ተስዓተ አውራኀ ወሐምስተ የሚለውን ትቶ ማለት ነው አለ።
ዘኢይትረአይ ወዘኢይትዐወቅ ወለደቶ ማርያም እንዘ ድንግል ይእቲ።
ሰው ከመሆኑ አስቀድሞ ሰውም ከመሆኑ በኋላ የማይመረመር እርሱን ማኅተመ ድንግልናዋ ሳይለወጥ ወለደችው።
ሰአሊ ለነ ቅድስት።
ሰው ከመሆኑ አስቀድሞ ሰውም ከሆነ በኋላ ከማይመረመር ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጣዕሙን ፍቅሩን በልቡናችን ሳይብን አሳድሪብን።
ዘውእቱ እብን ዘርእየ ዳንኤል ነቢይ።
ዳንኤል ያየው ደንጊያ።
ዘተበትከ እምደብር ነዋኅ ዘእንበለ እድ።
እጅ ሳይፈነቅለው ከተራራ ሲወርድ ዳንኤል ያየው ደንጊያ።
ዘውእቱ ቃል ዘወፅአ እምኀበ አብ።
ዘውእቱ እብን ያለውን ዘውእቱ ቃል፣ ዘእንበለ እድ ያለውን ዘእንበለ ዘርእ፣ ዘተበትከ እምደብር ነዋኅ ያለውን ዘወፅአ እምኀበ አብ ብሎ አመጣው።
መጽአ ወተሰብአ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ።
ዘር ምክንያት ሳይሆነው ሰው ሆኖ አዳነን፣ ሰው ሆኖ አዳነን አለ። ናቡከደነጾር የሚባል ገናና ንጉሥ ነበረ። ከገናናነቱም የተነሳ ይህንን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ ገዝቶት ነበረ። ከዕለታት በአንድ ቀን በልቶ ጠጥቶ ተኝቶ ተነስቶ በሰገነት ሲመላለስ የወንድ መኳንንት የሴት ወይዛዝርት ሲታጠቅ ሲፈታ ሲወድቅ ሲረበረብ አይቶ እኔ ይህንን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት። ከኔ ቀጥሎ የሚሾመው ንጉሥ ደካማም ይሁን ኃያል ባውቅ በወደድኩ ነበር አለ። ተኝቶ ሌሊት በራእይ ራሱ የወርቅ፣ አንገቱ ደረቱ የብር፣ ወገቡ የብርት፣ ጭንና ጭኑ የብረት፣ እግርና እግሩ የብረትና የሸክላ ቅልቅል ምስል ቆሞ እርሱን እርሱን ሲያይ እጅ ሳይፈነቅለው ከረጅም ተራራ ደንጊያ ወርዶ አድቅቆት ተመልሶ ተራራ ሲያህል ነፋስ መጥቶ ሲበትነው አይቷል። ቢደነግጥ ሕልሙም ትርጓሜውም ጠፋው። ከሚበላው አብልቶ ከሚጠጣው አጠጥቶ የሚያኖራቸው ጠቢባን መፈክራን ሕልም ነበሩት። ሕልም አይቼ ሕልሙም ትርጓሜውም ጠፋኝ ንገሩኝ አላቸው። ንጉሥ 1000 ዓመት ንገስ፣ ጠላት ይደምሰስ፣ አንተ ከፈርዖን አታንስ፣ እኛ ከዮሴፍ አንብስ። ፈርዖን ለዮሴፍ ነገረው፣ ዮሴፍ ተረጎመለት። ሕልሙን ንገረን እንተርጉምልህ አሉት። ለእኔስ ጠፍቶኛል፣ ሕልሙም ጠፍቶታል። ለእኔስ ጠፍቶኛል፣ ይልቁንስ ጊዜው ሳያልፍ ንገሩኝ።
ፈጠራ ፈጥራችሁ ብትነግሩኝ አውቀዋለሁ፣ ነገሩ ቢዘነጋኝ ነው እንጂ በልቤ ይወጣል ይወርዳል አላቸው። ይህ ንጉሥ የሚናገረው ነገር ከሰው ተለይተው ለሚኖሩ ቢቻል እንጂ ለእኛ አይቻለንም አሉ። መንፈስ ቅዱስ ግንባራቸውን ጸፍቶ አፋቸውን ከፍቶ እንዲህ እንዲሉ አደረጋቸው። ከሰው ተለይተው ለሚኖሩ ለሥላሴ፣ ለመላእክት፣ ለነ ዳንኤል ቢቻል እንጂ ለእኛ አይቻለንም አሉ። የእነዚያስ ይሁን የነ ዳንኤል ከሰው ተለይቶ መኖር እንደምን ነው ቢሉ በትሕርምት ነዋሪዎች ናቸውና። ከዚህ በኋላ እንኪያሌ እንኪያ ከምበላው አብልቼ ከምጠጣው አጠጥቼ የማኖራችሁ ለዚህ ቀን ብትሆኑኝ ብዬ አይደለምን? ፈረስን አይደላችሁ አልጋልባችሁ፣ በቅሎን አይደላችሁ አላሰግራችሁ፣ በሬን አይደላችሁ አልጠምዳችሁ፣ ላምን አይደላችሁ አላልባችሁ ብሎ ወወፅአ ያሮክ ሰያፊ ይላል። ያሮክ የሚባል ሰይፈ ጃግሬ ወደ መካነ ምቅታን ወስደህ ፍጃቸው ተብሎ ይዟቸው ሲሄድ ዳንኤል ቁጥሩ ከጠበብተ ባቢሎን ነው። ከመንገድ አገኛቸው። ወዴት ትወስዳቸዋለህ አለው። ንጉሥ ሕልም አይቶ ሕልሙም ትርጓሜውም ጠፍቶ ንገሩኝ ቢላቸው አልቻላቸው ብሎ ፍጃቸው ተብዬ ወስዳቸዋለሁ አለው። ደግ ሰውን ከጎዳና አቁሞ ማናገር አይቻልምና ተከትሎ ሂዶ ከዚያ ሲደርስ ተዋቸው እኔ ነግረዋለሁ አለው። ለእነዚያ የረሳውን ቀን ለእነሱ 3 ቀን ይሰጠዋል። ከሰለስቱ ደቂቅም እንዲህ ያለ ነገር ተፈጥሮ ነበርና እዘኑ ብሎ ይልክባቸዋል። ለእርሱ ሁለቱን ተገልጦለታል። ስለ ትሕትና እስከ 3 ቀን ይቆያል። በሦስተኛው ቀን ከቤተ መንግሥት ሂዶ ንገሩልኝ አለ። ንጉሥ ከደቂቀ ፄዋ ወገን የንጉሥን ሕልሙን እተረጉማለሁ የሚል ተገኝቷል አሉት። ግባ በሉት አለ። ገባ። ትክልኑ ብልጣሶር አይድዖተ ሕልምየ፣ አንተኑ ብልጣሶር ዘትፌክር ሕልምየ አለው። ሕልሜን መናገር ይቻለኛል ያልክ ብልጣሶር ማለት አንተ ነህን አለው። ሕልምን እንጂ እግዚአብሔር የገለጸለት ይተረጉማ ብሎ በግብሩ በነገሩ ወደ ሃይማኖቱ ይስበዋል። ሃይማኖት አይመስሉምና እግዚአብሔር የገለጸለት ሲለው ሕልም የሚገልጽ አምላክ አላችሁ እያለ ነው። አሁን እሱ ሕልምን እንጂ እግዚአብሔር የገለጸለት ይተረጉማል አለው። ከዚህ በኋላ ከዕለታት በአንድ ቀን በልተህ ጠጥተህ ተኝተህ ተነስተህ በሰገነት ስትመላለስ የወንድ መኳንንት የሴት ወይዛዝርት ሲታጠቅ ሲፈታ ሲፈታ ሲወድቅ ሲረበረብ አይተህ እኔ ይህን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት፣ ከኔ ቀጥሎ የሚሾመው ኃያልም ይሁን ደካማ ባውቅ በወደድኩ ነበር አልክ። ወዲያው ተኝተህ ራሱ የወርቅ አንገቱ ደረቱ የብር ወገቡ የብርት ጭንና ጭኑ የብረትና የሸክላ ቅልቅል ምስል አንተን አንተን ሲያይ እጅ ሳይፈነቅለው ከረጅም ተራራ ደንጊያ ወርዶ አድቅቆት አድቅቆት ተመልሶ ተራራ ሲያህል ነፋስ መጥቶ ሲበትነው አላየህምን አለው። እሙን ሕልሙ፣ ሕልሙ እውነት ነው አለ። ወባሕቱ አይድዐኒ ትርጓሜሁ፣ ነገር ግን ትርጓሜውንም ንገረኝ አለው። ርእሱ ዘወርቅ የተባልክ አንተ ነህ፣ ወርቅ ከሁሉ በላይ ነው፣ አንተም ንጉሠ ነገሥት ነህና አንተን አንተን ሲያይ ማየት አንተን ነኝ ሲልህ ነው። አንገቱ ደረቱ የብር የተባለ ዳርዮስ ንጉሠ ሜዶን መንግሥተ ሜዶን ነው። የብር ማዕረጉ ከወርቅ በታች ነው። ካንተ ቀጥሎ ንጉሠ ነገሥት የሚሆን እርሱ ነውና። ጭንና ጭኑ የብረት የተባለ ቂሮስ መንግሥተ ፋርስ ነው። የብርት ማዕረጉ ከብር ቀጥሎ ነው። ከዳርዮስ ቀጥሎ ንጉሠ ነገሥት የሚሆን እርሱ ነውና። እግርና እግሩ የብረትና የሸክላ ቅልቅል ምስል የተባለ እስክንድር ንጉሠ ጽር ነው። ብረት ሰባቱን ማዕድን አንድ ያደርጋቸዋል፣ እርሱም አራቱን ማዕዘን አንድ አድርጎ ይገዛልና። እግርና እግሩ የብረትና የሸክላ ቅልቅል ምስል የተባሉ አራቱ ልጆቹ ናቸው። ልጅስ የለውም ፈላስፋ ነው ብሎ አራቱ ባለሟሎቹ ሎሌዎቹ ሰልፎስ፣ ደማጥሪያኖስ፣ በጥልሞስ፣ አንጢያኮስ ናቸው። ሁለቱ ደካሞች፣ ሁለቱ ኃያላን። ደካሞቹ ሰልፎስ፣ ደማጥሪያኖስ፣ ኃያላኑ በጥልሞስ፣ አንጢያኮስ ናቸው። አንጢያኮስ ናቸው። እጅ ሳይፈነቅለው ከረጅም ተራራ ደንጊያ ወርዶ አድቅቆት ተመልሶ ተራራ ሲያህል ማየትህ ልዑል እግዚአብሔር በኋላኛ በኋላ ዘመን ሰው ሆኖ የሚሰራውን ምስጢር ገልጦልሃል። ነፋስ የስልጣን እግዚአብሔር ምሳሌ ነው አለ። ትርጓሜውስ መልካም ነበረ። ነገር ግን ጌታ ሰው የሚሆን በመንግስተ ሮም እንጂ መች በመንግስተ ጽር ነዋ ብሎ ራሱ የወርቅ አይለውጥም። አንተን አንተን ሲያይ ማየት አንተን ነኝ ሲል ነው። አንገቱ ደረቱ የብር ዳሪዮስ መንግስተ ሜዶንና ቂሮስ መንግስተ ፋርስ፣ ጭንና ጭኑ የብረት እስክንድር ንጉሰ ጽር። እሺ፣ አንገቱ ደረቱ የብር ዳሪዮስ መንግስተ ሜዶንና ቂሮስ መንግስተ ፋርስ፣ ወገቡ የብርት እስክንድር ንጉሰ ጽር፣ ጭንና ጭኑ የብረት መንግስተ ሮም፣ እግርና እግሩ የብረትና የሸክላ ቅልቅል ምስል በመንግስተ ሮም የሚነግሱ እኩሉ ደካሞች እኩሉ ኃያላን ናቸው። እጅ ሳይፈነቅለው ከረጅም ተራራ ደንጊያ ወርዶ አድቅቆት ተመልሶ ተራራ ሲያህል ማየትህ ልዑል እግዚአብሔር በኋላ ዘመን ሰው ሆኖ የሚሰራውን ስራ ገልጦልሃል። ነፋስ የስልጣን እግዚአብሔር ምሳሌ። መምህር ኤስድሮስ ግን ወርቅ፣ ብር፣ ብርት በሦስቱ ሰማያት ያሉ መላእክት ምሳሌ፣ ጭንና ጭኑ የብረት ልቡሳነ በአየር ያሉ አጋንንት ምሳሌ፣ እግርና እግሩ የብረትና የሸክላ ቅልቅል ምስል ልቡሳነ ሥጋ አጋንንትና ደቂቀ አዳም ምሳሌ። እጅ ሳይፈነቅለው ከረጅም ተራራ ደንጊያ ወርዶ አድቅቆት ተመልሶ ተራራ ሲያህል ማየቱ ሥጋ አምላክ ሆኖ እነዚህን ሁሉ አንድ አድርጎ ለመግዛቱ ምሳሌ ነው። ነፋስ የስልጣን እግዚአብሔር ምሳሌ ብለው ተርጉመዋል።
ሰአሊ ለነ ቅድስት።
ዳንኤል በአምሳለ እብን ካየው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጣዕሙን ፍቅሩን በልቡናችን ሳይብን አሳድሪብን።
ኮንኪ ዐጽቀ ንጹሐ።
ነፋስ ያልወዘወዛት ለታብቁል ባለው ቃል ከልምላሜ ከጽጌ ከፍሬ የተገኘች ዐጽቀ ሰሉስ አንቺ ነሽ። አንድ።
ኮንኪ ዐጽቀ ንጹሐ።
ዐጽቀ አቤሜሌክ አንቺ ነሽ አለ። ለኤርምያስ ባሮክ፣ አቤሜሌክ የሚባሉ ሁለት ደቀ መዛሙርት ነበሩት። የምድያም ሰዎች ናቸው። ኤርምያስ የፄዋዌን ነገር ሲናገር እየሰሙ ኢታርእየነ ሙስናሃ ለኢየሩሳሌም እያሉ ይጸልዩ ነበረ። ፄዋዌ ቢደርስ ባሮክን መቃብረ ነገሥት አስጠብቀው፣ አቤሜሌክን ለሕሙማን የምንቀባው ዐጽቀ በለስ አምጣ ብለህ ላከው አለው። እንዳለው አደረገ። በዚያ ሌሊት እስራኤል ተማርከው አደሩ። አቤሜሌክ ዐጽቀ በለሱን ቆርጦ በመሶበ ወርቅ አድርጎ ይዞ ሲመለስ ከዛፍ ስር አረፈ። እንቅልፍ እንቅልፍ አለው። 66 ዓመት አንቀላፍቶ ተኝቶ ቢነቃ ከተኛበት ሰዓት ጥቂት እልፍ ብሎ አደረገው፣ አገኘው። ዘግይቻለሁ አለ፣ መምህሬ ይቆጣኛል ብሎ ተነስቶ እሄዳለሁ ቢል መንገዱ ጠፍቶ አገሩ ተፈትቶ አላስሄደው አለ። አይምሮዬ ተነስቶኝ ነውን ወይስ እንቅልፌ ባይለቀኝ ነውን ብሎ ቆሞ ሲመለከት ከተራራው አንድ ሰው ተመለከተ። ሰውስ በ66 ዘመን አይገኝም ብሎ መልአክ በአምሳለ አረጋዊ ተገልጾለታል። አንተ ሰው፣ አንተ ሰው አይቴ ሀለው ኤርምያስ ወአኀዊየ አለው።
ኤርምያስና ወንድሞቼ የታሉ አለው። አንተኑ ነግድ ለኢየሩሳሌም፣ አንተ ለኢየሩሳሌም እንግዳ ነህን? ለኤርምያስ ያሉ ባቢሎን በስደት ኢየሩሳሌም ከጠፋች 66 ዓመት አለው። ኦሪት አክብር ገጸ አረጋዊ፣ ኦሪት የሽማግሌን ፊት አክብር ትለኛለች እንጂ ጅጁ ጀውጃዋ ብዬ በሰደብኩ ነበር። አሁን መምህሬ ለሕሙማን የምንቀባው አጽቀ በለስ አምጣ ብሎ ልኮኝ ይሄው ደሟ ይንጠፈጠፋል፣ ቅጠሏም አልጠወለግም አለው። አንተን ከመከራው ቢሰውርህ ነው እንጂ ሲልክህ ወራቱ ምን ነበር አለው። ወርሃ ጽጌ ቢለው ወርሃ ዘር ሆኖብሃል አለው። ወርሃ ዘር ቢለው ወርሃ ጽጌ ሆኖብሃል አለው። ከዚህ በኋላ ና ላገናኝህ ብሎ ወስዶ ከባሮክ ጋር አገናኘው። አንገት ለአንገት ተቃቅፈው ተላቅሰዋል። ሁለቱ ተያይዘው ቀኖና ቢገቡ ለሚጠት 4 ዓመት እንደቀራቸው ይህ ተገልጾላቸው በወረቀት ጽፈው የሚወስድላቸው አጥተው ሲጨነቁ የታዘዘ ንስር መጣ። ኦ ንስር ዘእሙር በጽሬተ ዓይንከ ብለው አጽቀ በለሱን ወረቀቱን ከአንገቱ አድርገው ላኩት። ኤርምያስ ሰው ሙቶበት ከንጉሥ ተሰናብቶ ሊቀብር ይዞ ሲሄድ ከፈረሰ ግንብ አስከሬኑን አስቀምጦ ሳለ ኤርምያስ ኤርምያስ ብሎ በቃለ ሰብአዊ ጠርቶ ወረቀቱን ጣለለት። ነገሩ በምር እንዲረዳለት ወኬዶ ለእግሩ በምውት ይላል። ምውቱን በእግሩ ተረግጦ አስነስቶታል። ያም ተነስቶ በወረቀቱ ያለውን መስክሮ አርፏል። ያቺ 66 ዓመት ስትኖር ቅጠሏ ሳይጠወልግ ደሟ ሲንጠፈጠፍ እንደተገኘች እመቤታችንም ከ66ኛው ትውልድ ከይሁዳ ንጽሐ ጠባይ ሳያድፍባት ለመገኘቷ ምሳሌ ነው። ወበከመ ነፋሕኩ ውስተ ገጹ ለአዳም ከማሁ አንቲኒ ሀሎኪ ወኢረሳዕኪ እንዲል ወለተ ንጽሕተ የሚል የልደታ አብነት ይገኛል።
ወሙዳየ አሚን።
ሙዳይ እርሷ አሚን ልጇ ዘውእቱ አሚን እንዲል።
ርትዕት ሃይማኖቶሙ ለቅዱሳን አበዊነ።
የአባቶቻችን የቀናች የረታች ሃይማኖታቸው አንቺ ነሽ አለ። የአብርሃም ሶርያዊን ታሪክ ያስተርካል።
ኦ ንጽሕት ወላዲተ አምላክ ድንግል ኅትምት።
በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት የምትሆኝ እመቤታችን።
ወለድኪ ለነ ቃለ አብ።
አካላዊ ቃልን ወለድሽልን።
ኢየሱስ ክርስቶስ መጽአ ለመድኃኒትነ።
ይኸውም እኛን ስለማዳን ሰው የሆነ አካላዊ ቃል ነው።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት። እኛን ስለማዳን ሰው ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጣዕሙን ፍቅሩን በልቡናችን ሳይብን አሳድሪብን።
አንቲ እሙ ለብርሃን ክብርት ወላዲተ እግዚእ።
አምላክን የወለድሽ የብርሃን እናቱ አንቺ ነሽ።
እንተ ጾርኪዮ ለቃል ዘኢይትረአይ።
የማይመረመር አካላዊ ቃልን የወሰድሽው።
እምድኅረ ወለድኪ ኪያሁ ነበርኪ በድንግልና።
እርሱንም ከወለድሽው በኋላ ማኅተመ ድንግልናሽ ሳይለወጥ ኑረሻልና።
በስብሐት ወበባርኮት ያዐብዩኪ።
በውስጥ በአፍአ በነፍስ በሥጋ ያከብሩሻል፣ ያገኑሻል።
ሰአሊ ለነ ቅድስት።
እንዲህ ካለ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጣዕሙን ፍቅሩን በልቡናችን ሳይብን አሳድሪብን።
አይ ልሳን ዘይክል ነቢበ ዘይትነገር በእንቲአኪ።
ስለ አንቺ ድንቅ ሆኖ የሚነገረውን ምስጢር መናገር የሚቻለው ምን አንደበት ነው? አንድም ስለ አንቺ ድንቅ ሆኖ የሚነገረውን ምስጢር መስማት የሚቻለው ምን ጆሮ ነው? ማወቅ የሚቻለው ምን አእምሮ ነው? መናገር የሚቻለው ምን አንደበት ነው? አለ።
ሐዋርያት እመቤታችን እንደምን ጸነስሽው እንደምን ወለድሽው ንገሪን አሏት። ተው ይሄ ነገር አይነገር ይቅር፣ ልናገረው ስል ጭንቅ ጭንቅ ይለኛል አለቻቸው። ንገሪን አሏት። እንኪያውስ እጄን እግሬን ያዙኝ አለቻቸው። እጇን እግሯን ይዘዋታል። ጊዜው ካፊያ ነበረ። ወትሮ የማውቀው መልአክ መጥቶ ወትሮ የማላውቀው መልአክ መጣ። ቀኝ ክንፉን ቢባርከው ኅብስተ ሕይወት ሆነ፣ በልቶ አበላኝ። ግራ ክንፉን ቢባርከው ጽዋ ሕይወት ሆነ፣ ጠጥቶ አጠጣኝ ብላ ነገር ስትጀምርላቸው ግሩም መልአክ መጥቶ ድምፅ አሰማቸው። ደንግጠው እንደ ቅጠል ረግፈዋል፣ ወድቀዋል። እርሷ ለበቃችሁ ምስጢር አልበቃችሁም ሲላቸው ነው።
ኦ ድንግል ንጽሕት እሙ ለቃለ አብ።
የአካላዊ ቃል እናቱ ንጽሕት ድንግል።
ኮንኪ መንበሮ ለንጉሥ ለዘይጸውርዎ ኪሩቤል።
ኪሩቤል ለሚሸከሙት ለሱ ማደሪያ ሆንሽ አለ። እርሱ ይሸከማቸዋል እንጂ እነርሱ ይሸከሙታልና። እንዲህን አለ ቢሉ በዘፈቀደ የሚታይባቸው ዙፋኑን ተሸክመው የሚታዩ በጸጋ የሚያድርባቸው ስለሆነ እንዲህ አለ እንጂ መሸከምስ እርሱ ነው የሚሸከማቸው። አኮ አንትሙ ዘትጸውሩኒ አላ አነ እጸውረክሙ እንዲል።
ናስተበጽዐኪ ኦ ቡርክት።
ንዕድ ክብርት እጹብ እጹብ እያልን እናመሰግንሻለን።
ወንዘክር ስመኪ በኵሉ ትውልደ ትውልድ።
ስምሽንም በትውልደ ሴም፣ በትውልደ ካም፣ በትውልደ ያፌት እንጠራለን። ኩሉ አለ ከእነዚህ የወጣ ትውልድ የለምና።
ኦ ርግብ ሠናይት እሙ ለእግዚእነ ኢየሱስ ክርስቶስ።
የአካላዊ ቃል እናቱ መልካሟ ርግብ፣ መልካሟ ርግብ አንድም ርግበ ኖህ ሲል ነው። ያቺ ሐጸ ማየ አይኅ ነትገ ማየ አይኅ ስትል ቆጽለ ዕፀ ዘይት በአፏ ይዛ ታይታለች። እርሷም ሐጸ ማየ ኃጢአት ሐጸ ማየ መርገም ስትል ጌታን ጸንሳ ተገኝታለችና። አንድም ርግበ ዳዊት ርግበ ሰሎሞን አንቺ ነሽ ሲል ነው። ሰሎሞን ርግብየ ርግብየ ይላታልና ርግብየ ይቤላ በእንተ የዋሃታ የሚለው ይሄ ነው። አንድም የልጇን ርግብነት በእርሷ ርግብነት ተናገረ አለ። በደብተራ ኦሪት ቀይሃን፣ ጸሊማን፣ ኮሳኩሳን አርጋብ አሉ። በእነዚያ መካከል ጸዓዳ ርግብ አለ። ቀይሃን፣ ጸሊማን፣ ኮሳኩሳን የተባሉ ነቢያት ካህናት ናቸው። ቀይሃን አላቸው ደማቸውን ያፈሳሉና፣ ጸሊማን አላቸው መከራቸው ጽኑ ነውና፣ ኮሳኩሳን አላቸው ባለ ተስፋ ናቸውና። ጸዓዳ የተባለ ጸዓዳ ርግብ የተባለ ጌታ ነው። ሌዋዊ አውታረ ደብተራ ይቆርጥብኛል ብሎ መትቶ ገድሎታል። እነዚህም ሁሉ አሌ ለክሙ ጸሐፍት ወፈሪሳውያን እለ ትበልዑ አብያተ መበለታት እያለ በስራቸው ቢነቅፋቸው ቢገስጻቸው ጠልተው ተመቅኝተው ሰቅለው ገድለውታልና።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት በአምሳለ ርግብ ከተመሰለ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጣዕሙን ፍቅሩን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ማርያም እም ወአመት።
እናትነት ከድንግልና ድንግልናን ከእናትነት አስተባብረሽ የያዝሽ እመቤታችን ተፈሥሒ ደስ ይበልሽ አለ። ዓመተ ዲያብሎስ አይማተ ዲያብሎስ በተባሉበት ዘመን ዓመተ እግዚአብሔር መባል ክብር ነውና።
እስመ ለዘውስተ ሕፅንኪ ይሴብሕዎ መላእክት።
ለዘውስተ ሕፅንኪ በማኅፀንሽ የተሸከምሽውን መላእክት ያመሰግኑታልና።
ወኪሩቤል ይሰግዱ ሎቱ በፍርሃት።
ኪሩቤልም እየፈሩ እየተንቀጠቀጡ ይሰግዱለታልና።
ወሱራፌል ዘእንበለ ጽርዓት።
ሱራፌልም ሳያቋርጡ
ይሰፍሑ ክነፊሆሙ።
እንዘ ይሰፍሑ ክነፊሆሙ ሲል ነው። ክንፋቸውን ዘርግተው።
ወይብሉ ዝንቱ ውእቱ ንጉሠ ስብሐት።
የክብር ባለቤት፣ ይህ የክብር ባለቤት ነው እያሉ ያመሰግኑታል።
መጽአ ይስረይ ኃጢአተ ዓለም በዕበየ ሣህሉ።
በቸርነቱ ብዛት የሰውን ኃጢአት ይቅር ለማለት ሰው የሆነ የክብር ባለቤት ይህ ነው እያሉ። ሰአሊ ለነ ቅድስት። በዓመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር ዘይነብር ዲበ መንበሩ ነዋኅ ወብሩህ ወምሉእ ቤተ ስብሐቲሁ ወሱራፌል ይቀውሙ ዐውዶ ወለለ አሐዱ በበስድስቱ ክነፊሆሙ በክልኤ ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይከድኑ እግሮሙ ወበክልኤ ክነፊሆሙ ይሠሩ አንጻረ ኅቡረ ወይብሉ ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ እንዲል በሁለት ክንፋቸው ፊታቸውን ይሸፍናሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ፣ ሁለት ክንፋቸውን ወዲያና ወዲህ አድርገው ይታያሉ አለ። ይህንንም ሊቁ ከመ ኢያውዕዮሙ ነበልባሉ ብሎ ወስዶታል። ይህ ያድናቸዋልን ቢሉ ትምህርተ ፍርሃት ነው። ሴቶችን ሕፃናትን እንመታችኋለን ባሏቸው ጊዜ እጃቸውን ይዘረጋሉ። ይህ ያድናቸዋልን? እንደዚሁም ሁሉ ትምህርተ ፍርሃት ነው። አንድም በሁለት ክንፋቸው ፊታቸውን ይሸፍናሉ አለ። ይሸፍናሉ አለ። ፊትህን ማየት አይቻለንም ሲሉ በሁለት ክንፋቸው እግራቸውን ይሸፍናሉ አለ። ከፊትህ መቆም አይቻለንም ሲሉ ሁለት ክንፋቸውን ወዲያና ወዲህ ያደርጋሉ አለ። ትምህርተ ተልእኮ ነው። አንድም በሁለት ክንፋቸው ፊታቸውን ይሸፍናሉ አለ። ባሕርይህን መመርመር አይቻለንም ሲሉ በሁለት ክንፋቸው እግራቸውን ይሸፍናሉ አለ። ባሕርይህን መረማመድ መተላለፍ አይቻለንም ሲሉ ሁለት ክንፋቸውን ወዲያና ወዲህ ያደርጋሉ አለ። ከአእምሮ ወደ አእምሮ መፋለሳቸውን መናገር ነው። አንድም ሁለት ክንፋቸውን ወደ ላይ አድርገው ይታያሉ አለ። ወደ ላይ ቢወጡ ቢወጡ አትገኝም ሲሉ ሁለት ክንፋቸውን ወደ ታች አድርገው ይታያሉ አለ። ወደ ታች ቢወርዱ ቢወርዱ አትገኝም ሲሉ ሁለት ክንፋቸውን ወዲያና ወዲህ አድርገው ይታያሉ አለ። ወዲያም ወዲህም ቢሉ አትገኝም ሲሉ ነው። ይህንንም ሊቁ ወይከድኑ ገጾሙ በአርአያ ትእምርተ መስቀል ብሎ ወስዶታል።
ሰአሊ ለነ ቅድስት።
በቸርነቱ ብዛት ሰውን ለማዳን ሰው ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጣዕሙን ፍቅሩን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕትም አለ ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እርሷ ግን ከሐልዮ ከነቢብ ከገቢር ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ ማርያምሰ ተሐቱ ውስተ ከርሡ ለአዳም ከመ ባሕርይ ጻዕዳ እንዲል። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እርሷ ግን ቅድመ ፀኒስ፣ ጊዜ ፀኒስ፣ ድኅረ ፀኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሌሎችን ሴቶች ብናከብራቸው ነቢያት፣ ሐዋርያትን፣ ጻድቃን፣ ሰማዕታትን፣ ደናግል፣ መነኮሳትን፣ ጳጳሳት፣ ሊቃነ ጳጳሳትን፣ ነገሥታት፣ መኳንንትን ወለዱልን ብለን ነው። እርሷን ግን እመ አምላክ ወላዲተ አምላክ ብለን ነውና ልዩም አለ። ከእርሷ በስተቀር እናትነትን ከድንግልና ድንግልናን ከእናትነት አስተባብራ ደርባ ይዛ የምትገኝ ሌላ ሴት የለችምና ሰአሊ ለነ ቅድስት አለ። አይኑአ ነው ቢሉ ሰአለ ሳለ ያለውን ይዞ አእምሮውን ለብዎውን ጣዕሙን ፍቅሩን በልቡናችን ሳይብን አሳድሪብን ማለት ነው። አልፋውአ ነው ቢሉ ሰአለ ሰአለ ለመነ ያለውን ይዞ ለምኝልን ማለት ነው። ልመናስ ከእንግዲህ በኋላ እንኳን በእርሷ በሌሎችም የለባቸውም። በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ። ይህንን ሲጨርስ በያዘችው መስቀለ ብርሃን ባርካው ታርጋለች። እርሱም ተባርኮ እጅ ነስቶ ይቀራልና እንዲህ አለ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ ያለው ማንሻ ነው።